ጊዜ እኛ ባለትዳሮች ልንደግም ስንል የምትጠይቁት ጥያቄ ነው።
ሁለተኛ።
አንዳንዴ እንደውም እኔ relationship የሆነ ፉገራ ምናምን ይመስለኛል። ገባ? ዝም ብለህ በቃ የሆነ ሰዓት የኔ ማር ምናምን ተባብለህ ምናምን የምትለያየው ፉገራ ነገር ነው የሚመስለኝ። እኔ አሁን ባለቤቴን ከአንድ ሳምንት በላይ አላውቃትም። ልክ ያ መጽሐፍት ቤት ሲሄድ መጽሐፉ አንድ ፍሬ ነው የቀረው። እንደ ድንገትም እሷ ልገዛ የመጣችው እሱም መጽሐፍ ነው። ግን subscribe አድርጉላቸው።
አዎ፣ ያላደረጋችሁ
አድርጉልን፣ አድርጉላቸው ነው ያልኩት። እኔም እኮ ቤተሰብ ነኝ። እና ብሌ ዘተከበርኩም ተመልካቲና፣ ዛሬ እዚህ ጋር የምታየው ጥቁር እንግዳ፣
ኧረ ቀይ ነኝ።
አይ ጥቁር ጸጉር ቀይ ፊት እንግዳ፣ ከባድ እንግዳ ይዤላችሁ ማነው በቃ አታስለፍልፈኝ፣ ቀጥል።
ጤና ይስጥልን ውድ የቀለም ሚዲያ ተመልካቾቻችን፣ አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ጠና በላይ በትግረኛ፣ በኦሮምኛ ነጋቲ እንግዲህ ቋንቋውን እንግዲህ ከተሳሳትን እንግዲህ ነጋቲ ቻው ነው።
ነጋቲ ማለት ቻው ማለት ነው።
አካ አካ በጉራግኛ ወሄም ወሄም ነኝ ወሄም ነሪ።
እንዴት ናችሁ?
እንግዲህ ከስር comment ላይ በተለያየ ቋንቋ ሰላም እኛን ማለት ይችላሉ። እና ውድ የቀለም ሚዲያ ቤተሰቦች እንዴት ናችሁልን? አማን ናችሁ? ከረጅም መጠፋፋት በኋላ ከውድ ከምናደንቀው ከምንወደው አርቲስት ጫላ አወል ጋር እዚህ ቀለም ስቱዲዮ ተገናኝተናል።
Thank you.
በቅድሚያ ያውቀዋል ብዙዎቹ፣ ግን ስም ከማስተዋወቅ እንጀምር።
እንዴ፣ አታውቁኝም እንዴ?
ያውቀዋል፣ ግን ያው እንደው normal ዛሬ እንኳን
አይ በቃ ማለት አገባኝ። አይ ጠፍተሃል ምናምን ብትል እኮ ጥሩ
በጣም ስለጠፋ በቃ አስተዋውቅ።
እሺ፣ ያው በቅድሚያ ስሜ ጫላ አወል ሐሰን ይባላል። ቀጥል።
ቀጥል ቀጥል።
አይ ጫላ አወል ሐሰን ይባላል። ያው ስራዬ አርቲስት ነበርኩ። አያዋጣህም ተብዬ፣ አትችልም ተብዬ፣ አልተባልኩም፣ ግን ያው በአንዳንድ ስራ ምክንያት ያው ዩቲዩብ ብቻ ላይ እኮ ነው የጠፋው።
አልተባልኩም። ዩቲዩብ ላይ ብቻ ነው የጠፋው።
አዎ፣ እናንተ ቴሌቪዥን አታዩማ።
ለነገሩ አፍሪካ ቲቪ ላይ በቅርቡ ግማሽ ሳቅ ስራ።
ቆየው። አዎ፣ አፍሪካ ቲቪ ላይ ዳዕዋ ጀምሬ ነበረ።
አዎ፣ ለነገሩ ድራማ እኮ ዳዋ ነው አይደል? ዳዋ ነው ማለት እንችላለን።
እሱን አይ እኛ ድራማ ሱብሃንአላህ ድራማ አካባቢ እና አይ እውነቱን ለመናገር ግን አልጠፋሁም።
ኪነ ጥበብ።
አንተ ጠፍተሃል? ጠፋሁ።
ትንሽ ማለት ለተመልካቾች ዩቲዩብ ላይ የጠፋ ይመስለኛል፣ ግን አፍሪካ ቲቪ ላይ ቢገቡ ግማሽ ሳቅ የሚል ስራ ላይ ያገኘዋል ብዬ አስባለሁ። ዩቲዩብ ላይ ራሱ።
ዩቲዩብ ላይ አዎ፣ እሱ በቅርብ የሰራሁት ነው። እንግዲህ ያው ጥበብ ከሆነ ጊዜ በኋላ ጠራችኝ፣ አልካደችኝም። በእርግጥ አለው ግን ያው በአንዳንድ ስራዎች ደግሞ እየመጣሁ ነው። አሁን ባንዳይን ላይ ኢንሻአላህ እንግዲህ በቲቪ፣ እኔ በነገር ላይ ቲቪ በጣም ወዳለሁ። ያው ሬዲዮ ብዙ አልሰማም ለማለት ሳይሆን ቲቪ ወዳለሁ። ግን ያው ጥያቄ ግን ምን ነበረ? ምን ነበር ጥያቄ?
ያው በቅርቡ ያው በቴሌቪዥን የሚመጣ ተከታታይ ድራማ አለ። እሱ ላይ ተሳትፎ አለኝ ብለኸኝ ስለነበረ ነው። እና እሱ ላይ በምን ዘርፍ፣ በትወና ነው፣ በ cinematography ነው፣ በ directing ነው፣ በምንድን ነው? ማለት ዘርፈ ብዙ ሙያ ስላለህ ነው ይህንን ጥያቄ የጠየቁ።
ያው እንግዲህ እኔ በብዛት እንደውም ከድሮ ጀምሮ ይሄ መጽሐፍ ላይ ምናምን ጎበዝ ነበርኩ። ማለት ጎበዝ ስለ ያው እጽፍ ነበረ፣ እንቀሳቀስ ነበረ፣ ክበብ ውስጥ ምናምን እንዘምር ነበር፣ እንዘፍን ነበረ፣ ነሽድ ነበረ እና ክበብ ውስጥ በነበረ ነገር ያው ወደዚህ ምናምን መጣው። ከድሮም ጀምሮ fun ኤ እኔ art ነበር። ግን ያው ጭምትም ነበርኩኝ። እንደዚህ background ብዙ ጊዜ እንደዚህ ኮሜዲ ላይ ምናምን የሚሰሩ ምናምን ሰዎች ብዙ ጊዜ ጭምቶች ምናምን ዝምተኛ ምናምን፣ እኔ ኧረ ዝምታ አለህ እንዴ ትለኛለህ። አጠገብህ ቁጭ ብዬ ትረሳኝና ማለት ነው ዝም ከማለት የተነሳ።
ስራና life በጣም የተራራቀ ነው።
በጣም የተራራቀ ሰው ነበርኩኝና ግን ያው ክበቦችን እሰራ ነበር። ክበብ ማለት 80 ክበብ ካለ 80ውም ውስጥ የለውም፣ ግን አቋቋሚው እኔ ነኝ። እዛ ወደ ጅማ አጋሮ አካባቢ ማለት ነው።
አጋሮ።
ግን ያው ከዛ በኋላ ነው ወደዚህ ወደ ጥበብ የመጣሁት። More of ያው እኔ ከጀርባ ሆኖ መስራት እወዳለሁ። እንደዚህ አሁን እኔ ፊልም ብትከፍትልኝ ፊልሙን ብቻ አይደለም ማየው፣ ሁሉንም ነገር ነው የማየው። እና more of እኔ ያው በ cinematography ው color ኡን ብትል ትወናውንም ብትል ለእኔ አንድ ናቸው። በአንድ አይንም ላይ ያው አሹ ያው ቆንጆ ትሰራለህ፣ ጥሩ እይታ አለህ ብሎ ያው በአንድ አይን crew ጋር ቀላቅሎ ያው cinematography ውና ትወናውን ነው የምሰራው። ያው በድንገት ደግሞ አዲስ ሙያም ሰጠኝ፣ colorist አደረገኝ። ያው በእነዚህ ዘርፎች ነው እየሰራ ያለው።
በጣም አሪፍ። ትንሽ ነካክተህልኝ ነበር። አሁን የጥያቄን መነሻ የተለያዩ ክበቦች ላይ በፊት ተሳትፎ አደርጋለሁ ምናምን የሚል ሀሳብ አንስተህልኝ ነበርና ወደ art ኡ ለመግባት ምንድን ነው ያነሳሳ?
እንደነገርኩህ ነው። እኔ የምልህ የሆነ እኔ እንደ ማንኛውም ሰው የሆነ ዶክተር ምናምን ምናምን የምትለው አይነት ፍላጎት ያለው ሰው ነኝ። አባቴም ዶክተር ነው እና ትንሽ ወደ አባቴ ሙያ መሳብ እወዳለሁ። ግን የሆነ ሰዓት ላይ እኮ የሆነ ሁኔታዎች ይቀያየራሉ። አሁን እኔ አርቲስት ሆናለሁ ብዬ ወይ የሆነ ኮሜዲያን ሆናለሁ ምናምን ብዬ አንድ ቀንም አስቤ አላውቅም። በተለይ ደግሞ የኮሜዲያን ማለት ኮሜዲው ዘርፍ ላይ እሳተፋለሁ ብዬ ማለት ነው። ክበቦች ላይ የሆነ ጊዜ ነው አስታውሳለሁ። የመጀመሪያውን ቲያትር ስሰራ 2000 ምናምን ሰው ነበር እና አባቴን ጋብዦ ነበር። ቤተሰብ ምናምን ማንም አያውቅም።
ስንተኛ ክፍል አካባቢ እንበል?
ወደ 6 ነው 7።
11 ዓመት 12 ዓመት
ያው monologue ነው፣ ብቻዬን ነው የምሰራው። 2000 ምናምን ሰው ባለበት ትልቅ stage ነበር እና የሚገርምህ አባቴን እያየሁ ነበር የመጀመሪያውን የሰራሁት። ከዛ 2000 ሰው አባቴን ነበር ሳይሆንና አባቴ reaction ኑ ይሆን እንደዚህ ነው።
ልጄ ነው እንዴ?
አዎ።
ቤት የማውቀው ልጅ ነው እንዴ?
በቃ ማለት ገርሞ ደንግጦ ማለት ነው። ከዛ ልክ እኔ ስጨርስ ቤት ነው የገባውና ለእናቴ ሊነግራት አላመነችኝም እሷ። የምር ማለት ከዛ ቤት ስገባ የምር አንተ አውርተህ ገብቶሃል። የዛ እኔ ራሱ መድረክ ላይ ስወጣ ይሄ art ምናምን ምናምን አስቤው አይደለም። በቃ ብቻ በቃ ትሰራዋለህ ተብዬ ነው። ከዛ በኋላ ነው በቃ።
Okay፣ አንተ ፈልገው ሳይሆን እስቲ ይህንን ስራ ተብሎ መልምለው ነው።
ተብዬ እነሱ ሲያዩኝ ወደዱኝ።
ይገርማል።
ከዛ በኋላ ነው በቃ ውስጤ የሆነ art ምናምን የተቀረጸ። ከዛ ጊዜ በኋላ ተወኝ ማን ያዘኝ። ከዛ በኋላ ብዙ ፊልሞችን ሁላ ስንጽፍ ነበረ እና እኔና ጓደኛ ያለ አንድ ብሩክ የሚባል ጓደኛ አለኝ እና እዚህ ዋሴ ሪከርድ ምናምን እንሸጥ ነበር። ያውም action ፊልም ነው የምንሸጠው። ራሳችንን ተውንና ምናምን ከዛ ጊዜ በኋላ ነው እንግዲህ በቃ ውስጤ የሆነ የ art ፍላጎት ምናምን በቃ የተቀረጸው እንጂ።
ከልጅነት ጀምሮ ማለት ነው።
በቃ already ያው ስድስት ሰባተኛ ክፍል።
ስድስት ሰባተኛ ክፍል ማለት 12 ዓመት ምናምን አካባቢ የሚሆኑ እና ከልጅነት ሲሆን የእውነት ልብ ውስጥ ነው የሚገባው art ና ከእሱ መውጣት ትንሽ የሚከብድ ነው የሚመስለው እና ረጅም ጊዜም ያስቆጠርክ ይመስለኛል እዚህ art ኡ ላይ።
ምናምን።
እና ረጅም ጊዜ ከማስቆጠርህ አንጻርም ደግሞ ምን ያህል ስራዎችን አበርክተሃል ወደ ተመልካቾች? ምናልባት በቁጥር የምታውቃቸው ከሆነ ቲያትሮች ላይ ተሳትፈሃል፣ ኮሜዲ stand up ኮሜዲዎችም ላይ ሰርተሃል፣ እንዲሁም ድራሞች ብዙ ዩቲዩቦች ላይ ተሰርተሃል፣ እንዲሁም ቴሌቪዥን ላይ። እስቲ ለአብነት ያህል አንሳለን።
እኔ ማለት ቅድም እንደነገርኩ ነው፣ ብዙ ጊዜ ከጀርባ ሆኜ መስራት እወዳለሁ። ማለት more ሲኒማው ደስ ይለኛል።
አዎ፣ ብዙ ክሊፖች direct አድርገሃል።
አሁን ወደ ድሮ background ብትመልሰኝ እኔ በእርግጥ የ martial art ተማሪ ነበርኩ። ማለት martial art ንም ማለት ፈልጌው አይደለም የገባሁት። አባቴ እኔ ትንሽ appetite ኤ ዝግ ነው፣ አልበላም ነበረ። ማለት የሆነ ሰዓት የሆነ ነገር ከቀመስኩ ላድርበት እችላለሁ። የሚያበያ የሆነ አባቴ በቃ ያን ሲያይ እስቲ ቢያንስ ስፖርት ሲሰራ ይከፈትለታል፣ appetite ኡ ጥሩ ይሆናል ምናምን ብሎ ነው ያስገባኝ። እሱንም ወደ 13 ዓመት ምናምን የሰራው martial art ራሱ ማለት ነው።
Martial art።
እዛ ክበብ ውስጥ martial art ክበብ ውስጥ እያለን ግን እንቀርጽ ነበረ፣ ፊልሞችን ሰራ ነበረ።
Action ፊልሞች ማለት ነው።
That's it። እዚህ ዋሴ ሪከርድ ራሱ ብዙ ቸብችበ ነው፣ ወደ ስድስት ምናምን አልቸበቸብንም ብለህ ነው በሰዓቱ ፊልሞች ማለት ነው።
ያን የራሱ ሀብታም ነበርክ።
አይ እሱ እንኳን ተው። ግን
ሀብቱን በዚህ ማሳወቅ ያለብህ ይመስለኛል።
የለም ብለህ በቃ ዝም ብለህ ለ art ብቻ ብለህ የምትሰራው ነው። አሁን በቁጥር ንገረኝ ብትለኝ አላውቀውም። የጻፍኩትም ምንም ያልኩት የሆነ ጊዜ እናቴ ብዙ ማለት ቤቱ እንትን ይሄ እኔ የኔ room ውስጥ በጣም ብዙ ወረቀቶች አንስታ ምን ያደርጋል ብላ እንዳቃጠለችው ብቻ አስታውሳለሁ እንጂ ያልተሰራውም የተሰራውም ማአት ነበረ። አሁን በቁጥር ንገረኝ አላስታውስም፣ ግን Already በቃ ወደዚህ ወደ አዲስ አበባም ከመጣሁ በኋላ ሚዲያዎች ላይ መሳተፍ ከጀመርኩ በኋላ ሚንበር ቤት፣ መጀመሪያው ሚንበር ቤት ነበር የገባሁት። ከዛ በፊት ግን መስኮት ድራማ አዲስ ቲቪ ላይ እጽፍ ነበር።
አዲስ ቲቪ ማለት ኢቲቪ 2 ብሎ የመጣው ማለት ነው።
አዲስ አበባ መስተዳደር።
አዲስ አበባ መስተዳደር።
እሱ ላይ ያው መስኮት ድራማዎችን እጽፍ ነበር። ወደ 18 ክፍል ምናምን ምናምን ጽፍ ያለው እንዲህ በ normally ማለት ነው። ያው የምጽፈው ፖለቲካ ነበረ የሚገርምህ ተማሪ እያለሁ ማለት ነው። ከዛ በኋላ ያው ሚንበር ቤት ነው የገባሁት። ሚንበር ቤት ስገባ ደግሞ ያው በብዙ ዘርፍ ነበር የገባሁት። የዛኔም ስገባ በደራሲነት እደርሳለሁ። Spot ኦች፣ ትንንሽ spot ኦች፣ short ድራማዎች ምናምን።
ስፖኪዮ የሚል።
ስፖኪዮ የሚል። እሱም ወደ 30 ክፍል አይሆንም።
በጣም ማራኪ ናቸው የእውነት አይቻቸዋለሁ።
30 ክፍል ምናምን ጽፌያለሁ። 30 ክፍል መሰለኝ ማለት በ3 አመት ውስጥ ያው ሞዳ በተጀመረ እነሱን ጽፋለሁ፣ direct አደርጋለሁ። መተወን ካለብኝም እተውን ነበር። More ግን ሰው ጋር የገባሁት ያው ከነዚህ 3 አመት ውስጥ 2 አመቱን ነው ሶሚ ውስጥ ነው።
ሶሚ ቲዩብ።
አዎ፣ ሶሚ እንግዲህ ወደ 300 ምናምን ቪዲዮ make አድርገናል።
Wow፣ ትልቅ
300 ምናምን ቪዲዮ make አድርገናል። በአንድ አመት ውስጥ ነው ሶሚ በቃ የገነነው ምናምን፣ more of ያው ኮሜዲ ማለት ነው።
በደንብ ተጽዕኖ
የሚገርምህ እሱ ራሱ ስንተዋወቅ ማለት ከኢሴ ጋር ያው አንድ እንትን ድርጅት ውስጥ ነበረ የምንሰራው እና
እስቲ እንዴት ተዋወቃችሁ እስቲ?
እንትን ነው ማለት ብዙ ጊዜ የኔ ነገሮች ድንገተኞች ናቸው። ከኢሴ ጋር ያው አንድ ቦታ ነው የምንሰራው። ወይ እኔ editor ነኝ፣ ኢሴ editor ነው፣ ወይ እኔ ካሜራ እንደዚህ ነው በቃ።
አንድ መስሪያ ቤት ውስጥ
አንድ መስሪያ ቤት ውስጥ ነው የምንሰራው። ኢሴ ግን በሰዓቱ ሶሚን አቋቁሞ እየሰራ ነበር እና እናየዋለን ቪዲዮን እኔና ፉአድ ማለት ነው።
ለብቻው ነበር የሚሰራው። የረበና ሰላም በእናንተ ላይ
ግን አስተያየት እንሰጠው ነበር። አስተያየቱም እንዴት መሰለ፣ ኮሜዲውን እያመጣን ማለት ነው። ሀሳቦች እንደዚህ ብታረጉ፣ እንደዚህ ብታረጉ፣ ለምን ሰውየው እንደዚህ አይሆንም እንለዋለን እና ያ ነገር ኢሴ በቃ ለምን አብረን አንሰራም?
ተቀባይ ነው ደግሞ እሱ።
አዎ፣ ከዛ አንድ ቪዲዮ ላይ ገባን እንዲሁ በቃ ዝም ብለን ማለት ቆይ እዚች ጋር ልግባልህ ብዬ ነው የገባሁት። ፉአድም እንደዛው። ከዛ በኋላ ነው ሰውም በቃ ለምን እንዴ ምናምን፣ እንደውም አሽቄዎቹ ነው የምንባለው።
የይስሐቅ አሽቄዎች።
በተለይ ደግሞ እኔ አሽቄዎቹ ነው በቃ ማለት ማሽቃበጥ ነው፣ ግን የራሳችን character አለ።
ገጸ ባህሪው።
ገጸ ባህሪው። ከዛ በኋላ ነው በቃ ኮሜዲውም ምኑም በቃ ውስጥ የቀረው ማለት ነው። ያም በቃ ማለት እኔ ይስሐቅ በጣም ነው የምወደው፣ ማለት የምወደው የምልህ አሴ ወንድምነት ምናምንም ብቻ ሳይሆን አሴ ስራ በቃ የሚገርም ኮሜዲያን ነው። አሁን እንደዚህ normally በጣምም ደግሞ ወደ ኮሜዲ እንድሳብ ያደረገኝ ከቀረጻ በፊት የምናደርጋቸው ነገሮች ናቸው። ቢያንስ ለ30 ደቂቃ እንስቃለን ቀረጻ አቁመን ማለት ነው።
መጀመሪያ እናንተ
መጀመሪያ እኛ ነው የምንስቀው። እኛን ካላሳቀን ሰው ጋር በቃ አያስቅም። ራሳችን ከሳቅ ያ ነገር ነው more በቃ ወደ ኮሜዲ ወደ ምኑ እንድሳብ ያደረገኝ ይሄ ነው እንግዲህ እኔ።
Wow፣ በጣም ደስ ይላል። በጣም ብዙ ስራዎች ነው የሰራው እንደነገርከኝ ከሆነ ያልገለጽካቸው ራሱ የምታልፋቸው ብዙ ስራዎች ይኖራሉ እና ግን በይበልጥ ከተመልካች ጋር ያስተዋውቀኛል ብለህ ያሰብከው ስራ ካለ በተናጠል እና በጣም የምትወደው ልብ ውስጥ የቀረ?
እኔ ደስ የሚለኝ ማለት አሉ የራሴ የሰራኋቸው ስራዎች ምናምን ሰው ጋር more ያስታወቀኝ ምናምን አሉ። ግን more of እኔ የራሴን ሳይሆን አጠገብ ያሉትን ሰዎች ስራ ነው ማድነቅ የምወደው። ምክንያቱም እኔ የወጣሁት በእነሱም ውስጥ ነው። ገብቶሃል? ለምሳሌ አሁን የፉአድን character ኦች በጣም ነው የምወዳቸው።
ከገማው።
በቃ ማለት እኔ ገገማውና አስታራቂ የሚሉትን ስራዎች በጣም ነው የምወዳቸው። ምክንያቱም ፉአድ እንዲህ normally ስታየውና ቀረጻ መሀል ስንገባ የምታየው ሌላ አይነት ፉአድ ነው። ገብቶሃል? እነሱን እያየው ነው እኔ የወጣሁት ብዬ ነው የማስበው። ገብቶሃል? ፉአድ የሆነ ነገር ሲጨምር እኔም በቃ መጨመር አለብኝ ብዬ ስለማስብ ነው የወጣሁት። እና እኔ በጣም የምወዳቸው ይሄ ገገማው እንግዳ እና አስታራቂ፣ ግን በጣም ሰው ጋር ደግሞ ያስታወቀኝ ነፍስያ ነው።
አስታራቂ። ነፍስያ።
ነፍስያ ማለት ሸይጣን እና ነፍስያ ረመዳን ውስጥ የሰራናት እንትን ነበረች ሶሚ ላይ ማለት ነው። ነፍስያ እኔ በቃ እኔ ወክዬው ማለት ነው።
Stand up comedy ው አይደለም አይደል?
አይደለም፣ ነፍስያ።
ሀላል ኮርነር የተዘጋጀው አይደለም።
No፣ ሶሚ ላይ ነፍስያ የምትል character ነበረች እና ረመዳን ሲደርስ የሰራናት ነው። ረጅም ጊዜ ስሜ ነፍስያ ነበር። መንገድ ላይ ነፍስያ ነፍስያ ይሉኛል።
አሳሳች።
ይሳቅ ሸይጣን ሆኖ ነው የሰራው፣ እኔ ነፍስያ ሆኜ ነው የሰራሁት እና እሱ ስራ ነው በጣም
ማሻአላ ይባል ስለዚህ
እና ረጅም ዓመት በቃ እኔን more ሰው ጋር ያስታወቀኝ እሱ ነው። ግን ይበልጥ ደግሞ ገገማው እንግዳና አስታራቂ በጣም በቃ
እውነት ለመናገር እኔም በጣም የምወደው ስራ ነው ገገማው እንግዳ፣ አስታራቂ፣ ብዙ ስራዎች የእናንተ ስራዎች በአጠቃላይ በጣም አዝናኝ ናቸው። Value add ያደርጋሉ። ማዝናናት ብቻ አይደለም። በጣም እወዳችኋለሁ። ግን አስታራቂው፣ ገገማው እንግዳ plus ደግሞ ሽምግልና በጣም ደስ የሚሉ ስራዎች ናቸው። የእውነት በጣም ነው የምናመሰግነው እነዛን የመሳሰሉ ስራዎች ስላቀረባችሁልን። ከስራ ትንሽ ወጣ እንበልና የ art ሰው ያው ተያያዥ ነው፣ የግድ ማንበብ አለበት ለመስራት። እና አንተ ደግሞ አንባቢ እንደሆንክ በደንብ አውቃለሁ። ለጉራ አይደለም፣ አንባቢ እንደሆንክ አውቃለሁ። እና እንደው አንብበህ በጣም የማረከ መጽሐፍ አማርኛ ሊሆን ይችላል፣ አረብኛ፣ እንግሊዘኛ ሊሆን ይችላል፣ ለተመልካቾቻችን ብትጋብዝልን።
ማለት እሺ፣ እኔ ማለት ይሄን ያህል ማለት ድሮ ነው እኔ በጣም more በቃ መጽሐፍ ማንበብ የምወደውም አንብቤ ያለውም ብዬ የማስበው ድሮ ነው።
ለእኔም።
በቃ የስምንተኛ ክፍል ከ6 ጀምሮ እስከ 10 ምናምን አንብቤ ያለው። ያም አባቴ በጣም አንባቢ ነው። ማለት አንባቢ ስልህ normally እንደዚህ የሆነ ዝም ብሎ አንባቢነት ሳይሆን መጽሐፍ ካጣ የህፃናት መጽሐፍ ሁላ ያነባል። ቁጭ ብሎ ABCD ውን ሁላ ያነባል አባቴ። በጣም የመጽሐፍ ሱስ አለው። እና በዛ ሰዓት እኔ ሳነብ የነበረው የፍልስፍና መጽሐፎች ምናምን እወዳለሁ።
በዛ ሰዓት ገና ልጅ እያለ?
አዎ፣ ፍልስፍና ምልህ እንዳረዳድህ ነው። ፍልስፍና መጽሐፍ ምናምን በጣም ነበር የማነበው። በጣም በቃ እንደውም ጋዜጣ ሁላ እየገዛልኝ ያመጣልኝ ነበር አባቴ። እንትን ይሄ medical ምናምን የሚባሉ ጋዜጣዎች ነበሩ እና እሱን እየገዛ ምናምን ያመጣልኝ ነበር እና እሱ ላይ ነበር ፍልስፍናዎች ይጻፉ ነበረ። እነዚህ የህይወት ክህሎት፣ entrepreneurship፣ የስራ ፈጠራ ምናምን እነሱን አነብ ነበረ እኔ እና
ከአቅም በላይ ከእድሜ በላይ የሆኑ ነገሮች።
እና መጽሐፍ እኔ በዛ ጊዜ ነበር ጨረስኩ ብዬ የማስበው። ግን አሁንም more ደግሞ በቃ ወድጄ ያነበብኩት መጽሐፍ The Secret የሚለው መጽሐፍ ነው። ለሰው መጽሐፍ ላውስ እችላለሁ፣ ልሰጥ እችላለሁ፣ ግን እሱ መጽሐፍ ለማንም ሰው አላውስም። በቃ ብዙ ጊዜ እሱ መጽሐፍ በእርግጥ የጋበዘኝ ይስሐቅ ነው።
ይስሐቅ ባባ።
አዎ።
እሱም አንባቢ ነው በጣም።
አዎ፣ ምክንያቱም እሱም መጽሐፍ ለማንም አያውስም፣ ግን ስለ መጽሐፉ እናወራለን። ማለት በቃ ይሄ ስለ ህይወት ነው እና The Secret በጣም በቃ እኔ ህይወት ውስጥም ትልቅ ማለት ይሄ መሻሻሌ ምናምን መለወጤ ትልቅ ነገር ነው። ሲቀጥል የነቢዩ ሰለላሁ ዐለይሂ ወሰለም መጽሐፍ ደጋግሜ ማንበብ እወዳለሁ። ማለት ማንበቡ ብቻ ሳይሆን ህይወቴ ውስጥ በቃ እንዲመጣ በቃ ለመጣር አዎ፣ በጣም በተለይ ደግሞ ለዓለማት እዝነትን በጣም ነው የምወደው።
ተግባራዊ ለማድረግ።
ማለት እነዚህ ሁለቱ መጽሐፎች ለእኔ የነቢዩ ሰለላሁ ዐለይሂ ወሰለም በቃ ህይወቴ ውስጥ እንዲመጣ ሁል ጊዜ ደጋግሜ ነው የማነበው።
ሰለላሁ ዐለይሂ ወሰለም
አንብቤ ጨርሰዋለሁ፣ እንደገና ደግመዋለሁ። ማለት ህይወቴ ውስጥ እንዲመጣ ማለት ነው። ያው ስታነብ ብዙ ጊዜ ዝም ብለህ እኮ ማንኛውንም መጽሐፍ ታነባለህ፣ ግን በሳቸው ሁኔታ የተጻፉ መጽሐፎች ደግሞ በቃ just ወደ ህይወት እንዲመጡ day to day እንትን ማለት አለብህ። ማለት መስተጋብሮች ና በቃ ህይወትህ ነው እና ህይወቴ እንዲሆን ደጋግሜ አነባዋለሁ። በጣም ደግሞ ለሰው ማዋስም አልወድም። እሱ መጽሐፍ ስለ መጽሐፉ እነግርሃለሁ እንጂ ማዋስ አልወድም።
ደጋግመህ ወደ ህይወቴ ማምጣት ምናምን እያልክ ነበርና ወደ ህይወትህ ልመጣ ነው።
ወይኔ ልንፈተፍተው። እሺ።
ማለት ከማግባት በፊት አውቃለሁ፣ ካገባ በኋላ አውቃለሁ።
Single እንደሆንክ። እሺ።
በጣም ትዳር ከተመቻቸው ሰዎች ውስጥ አንዱ አንተ ትመስለኛለህ እና ለእንደኔ አይነቱ ላጤ፣ አላገባውም በነገራችን ላይ፣ ለእንደኔ አይነቱ ላጤ ምን ትመክረናለህ ከትዳር ጋር አያይዘህ?
ያው እንደዚህ አይነት ጥያቄዎች ብዙ ጊዜ እኛ ባለትዳሮች ልንደግም ስንል የምትጠይቁት ጥያቄ ነው።
ሁለተኛ
አላልኩም አላልኩም፣ ማለት ጥያቄውን ልንደግመው።
አይ እያየችው ነው፣ by the way ይህን ፕሮግራም እየተመለከተችው እንደሆነ ተስፋ አደርጋለሁ።
አዎ እንግዲህ ቁረጠው።
እስቲ ምከሩን።
አይ ማለት እኔ ገና ነው መምከር ደረጃ አልደረስኩም። እኔ የምልህ ብዙ ጊዜ የሰው ልጅ ትዳርን የሚያስበው የሆነ relationship ውስጥ ገብተህ ምናምን የኔ ቆንጆ የኔ ማር ምናምን ተባብለህ ምናምን የሚመስለው ሰው አለ። የሆነ ሂውጅ አድርጎ ትዳርን የሚያስብ ማለት ነው። በነገርህ ላይ ለማግባት የመጀመሪያው እኔ ማለት ራሴንም እንትን የምለው መጀመሪያ ትዳር ምን እንደሆነ ማወቅ አለብህ።
Okay።
ዝም ብለህ ማግባት ሳይሆን already እንደውም እኮ አሁን 50 ነው 60% ደርሷል ፍቺ ራሱ ማለት ነው።
በዝቷል በጣም ተበራክቷል።
ማለት ብዙ ሰው ማግባትና መፍታት መሀል ሆኖ የሚያገባ ነው የሚመስለኝ።
እንደ transition ማለት ነው።
እግሩ አንድ እግሩ
ያገባል፣ ይፈታል።
ይፈታል ማለት አትፈርድም።
አዎ ከላይ ከሆነ
ያ ግን ምን አለ መሰለህ ብዙዎች ጋር የሌለው እኔ አሁን 3 አመት ሙሉ ራሴ ready ሳደርግ ነበር።
ከጋብቻ በፊት፣ ከትዳር በፊት።
በቃ ትዳር ማለት ማወቅ አለብህ። ቢያንስ አጠገብህ ያገቡን ሰዎች ስለ ትዳር ማወቅ መጠየቅ አለብህ።
ባለቤትን ከማወቅ በፊት ማለት ነው።
That's it. Relationship ምናምን ሳይሆን አንዳንዴ እንደውም እኔ relationship የሆነ ፉገራ ምናምን ይመስለኛል። ገባ? ዝም ብለህ በቃ የሆነ ሰዓት የኔ ማር ምናምን ተባብለህ ምናምን የምትለያየው ፉገራ ነገር ነው የሚመስለኝ ሀቂቃ አሁን ባለሁበት structure ማለት ነው። ግን ትዳር የሆነ ዝም ብለህ የምትገባበት ነገር አለ። ትዳር ተቋም ነው። በቃ የሆነ የማታውቀው ሌላ ዓለም ነው። ገባህ? ከሆነ ዓለም ወደ ሆነ ዓለም ነው የምትገባው። ሁለት የማታውቀው የፈለገ ደግሞ እኔ በጣም የሚገርመኝ ነገር የፈለገ 6 ዓመት 7 ዓመት ራሱ relationship ውስጥ ሆነ ትዳር ውስጥ ስትገባ ግን ሌላ ነው።
ይቀየራል። Total።
በ totally ይቀየራል። ገብቶሃል? በቃ እኔ እንጃ አላህ ምን አይነት እንትን እንዳደረገው እኔ በጣም ነው የሚገርመኝ። ህይወትህንም የሚቀይረው ህይወትህንም የምታበላሸው እዚህ ውስጥ ሊሆን ይችላል፣ ትዳር ውስጥ ሊሆን ይችላል።
ትዳር ውስጥ።
ግን መጀመሪያ ግን እዚህ አእምሮ ውስጥ ስለ ትዳር መስራት አለብን።
ትዳር ውስጥ ህይወት ሊበላሽ ይችላል።
Completely.
እኔ አሁን በቃ ትዳር ውስጥ ከገባው በቃ በጣም ደስተኛ እንደሆንኩ ነው የማስበው።
Yeah፣ ታዲያ ለምን ሰው ይፋታል?
አዎ እኮ እሱንም እንድታነሳልኝ ብዬ ነው።
ታዲያ ለምን ሰው ይፋታል? እንዴ ትዳር እኮ መልካም ቢሆንለት አንድ ሰው ምን ፍቺ ደረጃ አስደረሰው? ገብቶሃል? ማውራት አለብህ። በቃ ትዳር ማለት የሆነ እኔ እንጃ እኔ እንደዚህ ዝም ብዬ የምገልጸው አይደለም። ሁሌ አዲስ ነው። ገብቶሃል? የሆነ ስራ ትሰራለህ፣ የሆነ ትበላለህ፣ ትጠጣለህ ምናምን፣ ግን almost የሆነ ቤትህ ግን ትዳር ሲኖር ሌላ ዓለም ነው ራሱን የቻለ፣ ካወክበት የምትለወጥበት፣ ካወክበት ለስራ ራስህ ready ሳይሆን ስራ የምትሰራበት፣ ገብቶሃል አይደለ? ካወክበት ቤቴን ቤቴን የምትልበት የሆነ ትልቅ በቃ ተቋም ነው ትዳር ማለት። ግን መጀመሪያ ግን ትዳርን ከማሰብ በፊት ስለ ትዳር ማወቅ በደንብ በቃ completely ቢያንስ ያገቡን ሰዎች መጠየቅ።
ማወቅ።
ምክንያቱም ትዳር ውስጥ ብዙ ነገር አለ። መጣላት አለ፣ ፍቅር አለ፣ ገብቶሃል፣ መተጋገዝ አለ። እሱን ራሱ ማወቅ አለብህ። ይህ ማለት relationship እንደውም አላህ እኮ እኔ እንጃ የሆነ relationship ን እንደው ሀራም ነው ብሎ እንትን ያለው እኮ እኔ አሁን ባለቤቴን ከአንድ ሳምንት በላይ አላውቃትም እኮ ሳገባት፣ ወላሂ አላውቃትም። ሳምንት አንድ ቀን ነው 2 ቀን ነው የተገናኘነው። እንዲህ normally መጽሐፍ መጽሐፍ እንጂ
መጽሐፍ ቤት ነው የተገናኛችሁት?
መጽሐፍት ቤት ነው የተገናኘነው።
እሺ አስጫውተን እስቲ ስለሱ።
አዎ ብዙ ጊዜ ተናግሬያለሁ። ማለት መጽሐፍት ቤት ነው እኔ የምፈልገው መጽሐፍ ነበርና ልክ ያ መጽሐፍት ቤት ሲሄድ መጽሐፉ አንድ ፍሬ ነው የቀረው።
Okay።
እንደ ድንገትም እሷ ልገዛ የመጣችው እሱም መጽሐፍ ነው።
Wow።
ከዛ ግን ያው ተለዋወጥን፣ መጽሐፉን ሰጠዋት። ማለት እንዴት በምን አውቃው ነው ያን መጽሐፍ ልትገዛው የመጣው ምናምን አእምሮ ውስጥ በቃ ቀረ። ተለዋወጥን። ከዛ ግን እሱ መጽሐፉን ሰጠች፣ ተፈራ ፈርማ ምናምን ሰጠች። ከዛ በኋላ ነው በቃ ነው በቃ ድንገተኛ አላህ የሚያመጣው ነገር አለ። ገብቶሃል? ከዛ በቃ ለዚህ በቃ ሳምንት አይሆንም አንተዋወቅ ማለት ብዙም የሚገርምህ ግን እኔ ምን ልስራ ምን አታውቅም። እዚህ ሙያ እሷ ሌላ ዓለም ውስጥ ነው ያለችው።
አንተ ትወናው ላይ እንደምትሰራ ኮሜዲው ላይ እንደምትሰራ አታውቅም።
ምንም በቃ ከተጋባም በኋላ ነው ሁላ ገብቶሃል። በቃ አልሐምዱሊላህ አሁን በፍቅር ነው የምንኖረው። ገብቶሃል።
በጣም ደስ ይላል። በጣም ደስ ይላል።
የሆነ relationship ውስጥ ምናምን ሆነ ሳይሆን መጀመሪያ ግን ማወቅ አለብህ። ትዳር ምንድን ነው? የት ነው የምገባው? ለምንድን ነው የማገባው? ብዙ ሰው ይመስለኛል ያው በስሜት ይመስለኛል ዝም ብሎ በቃ መግባት ስላለበት።
አንዳንዶቹ በስሜት ጓደኛም ሲያገባ ከማን አንሳለሁ በማለትም የሚያገቡ ሰዎች አሉ። እኔ ለዛም ነው ትንሽ የተረጋጋሁት ለማለት ያለው። ኢንሻአላህ ጊዜ ሲደርስ እኔም አገባ አውቄው መጀመሪያ ትዳርን አውቄ ምን እንደሆነ ካንተ ተረድቼ
አደራ ግን ሚዜነት ላይ የለሁበትም።
ወጪ መሸሹ ነው ካሁኑ። ትዳር አሪፍ እንደሆነ እየነገርከኝ ነው። በጣም ትልቅ ተቋም እንደሆነ እየነገርከኝ ነው።
ከትዳር በኋላ ደግሞ ያው የሚቀጥሉ ነገሮች አሉ። ቤትህን የሚያስውብልህ ነገር አለ። እንዴት ነው ልጅ ላይ ምን እየታሰበ ነው የሚለውን ነገር ታነሳ።
እንግዲህ ኢንሻአላህ ኢንሻአላህ ያው ልጅ የአላህ ስጦታ ነው። አንተ የሆነ ፈልገኸው ወይ የሆነ ነገር አድርገው ሳይሆን just በቃ አንተ አላህ ልጅም እንዲሰጥህ በዱዓ ብቻ ነው እንጂ ልጅ በቃ የአላህ ስጦታ ነው። ያው አላህ ባለው ሰዓት ደግሞ አላህ የሚሰጥህ ነገር ነው። ኢንሻአላህ እንግዲህ ኢንሻአላህ።
ኢንሻአላህ።
ያው አንተም አጎት ትሆናለህ። አይዞህ፣ ይሄ ሁሉ ችግር የለውም።
ኢንሻአላህ ይሄ ሁላ እኮ ይሄ ሁላ ለሱ ነው።
እንዴ።
እንግዲህ አላህ ሳሊህ የሆነ ልጅ ይወፍቃችሁ ለማለት እወዳለሁ።
አሜን።
በመጨረሻም ማስተላለፍ የምትፈልገው መልእክት ካለ?
እኔ በመጨረሻ ማስተላለፍ
ለቀለም ሚዲያ ቤተሰቦች፣ እነዚህ ውድ እስካሁን ድረስ እየተመለከቱን ነውና ለእነሱ ማስተላለፍ የምትፈልገው ካለ?
ወይ
ጅብሪል መጥፎ ነው እንዳትል።
ጥያቄ ያለው መሰለኝ።
እንትን እንለዋለን፣ በመሀል የምትፈልጊውን ጥያቄዎች እንትን እንላለን። ይሄንን እንበለውና ለዛ ነው።
እኔ ያው ለቀለም ሚዲያ ማስተላለፍ ማለት አድናቂዎች፣ ተከታዮች፣ ለምንድን ነው ግን share የማታደርጉት?
ጎሽ እንደው የልቤ
ለምንድን ነው ግን subscribe ማን ነው የማታደርጉት?
እኔ እንጃ።
አይ ግን subscribe አድርጉላቸው።
አዎ፣ ያላደረጋችሁ
አድርጉልን፣ አድርጉላቸው ነው ያልኩት። እኔም እኮ ቤተሰብ ነኝ።
አዎ፣ እንዴ የቀለም የቀለም ቤተሰብ ነው።
የቀለም ቤተሰብ ነኝ።
ስለዚህ subscribe እንዲያደርጉልን።
አዎ። በቅርቡ ደግሞ ያው ማለት ብሎ የሚያደርግ ማለት ስራ ይዘን ያው እየመጣ ነው ባንዳይ።
ኢንሻአላህ።
አዎ፣ ኢንሻአላህ። ደግሞ ደስ የሚለው ነገር ምንድነው ታውቃለህ? ወላሂ በጣም ብዙ ሰው ነው መቼ ነው የሚጀምረው? ከማስታወቂያ ከታየ ጀምሮ አሁን ድረስ በ text በቃ መቼ ነው የሚጀምረው? መቼ ነው የሚጀምረው? እኔ በኢንሻአላህ ኢንሻአላህ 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 ወላሂ ወላሂ በጣም ብዙ ሰው ነው የሚጠይቀን እና ኢንሻአላህ ደግሞ
ኢንሻአላህ ኢንሻአላህ። በዚህ አጋጣሚ ግን ስለ ቀለም ሚዲያ ቲዩብ ስናወራ ጫላ አወል Official የሚል YouTube channel አለ አይደለ?
አዎ።
አዎ፣ እሱንም እባካችሁ ለምንድን ነው subscribe የማታደርጉት? እባካችሁን subscribe አድርጉት። ከስር description ላይ የጫላ፣ አይዞህ አታልቅስ፣ ብዙም እንትን አትበል። ከስር description ኑ ላይ የጫላ አወል link እናስቀምጥላችኋለን። እሱን በመጫን subscribe እንድታደርጉት ከወዲሁ
በነገራችሁ ላይ ያው ገና እኔ ስራ አልጀመርኩበትም፣ ግን ያው ኢንሻአላህ ከትንሽ ቀን በኋላ ስራዎችን እንጀምራለን። ያው ቆንጆ ቆንጆ ስራዎችን ይዘን ይመጣለን። ያው ማለት ቀለም ነን ማለት ያው እዚሁ subscribe ምናምን እንባባላለን።
ያው ቀለም ነው እዛው ጫላ አወል።
አዎ።